ከባለቅኔነት ወደ ጉዳይ ጸሐፊነት ተሸጋግሬያለሁ። እዚህ ጋር ለጥፋ።
ብሬ ያለቀሰው የደም ጠብታ ነው። አንቺ ግን ግጥምና ዜማዬን ከወሰድሽ በኋላ እንደ ሲነሮቹ copyright ኤን ቀማሽኝ ማለት ነው። እኔ ያንተ መዳፍ፣ አንተ የኔ መዳፍ።
አንተ የልቤ ዜማ፣ የልቤ ዜማ፣ የክብሬ ማዕረጌ፣ አንተ የልቤ ዜማ።
የወፍ ዜማ የመሰለ ድምፅ የማን ነው?
እንደ ጸጋዬ ባለቅኔ፣ እንደ ተዋናይ ጠቢብ፣ እንደ በላይ ጀግና፣ እንደ ጣይቱ ብልህ፣ እንደ ንጉሱ ግርማን፣ እንደ ጥላሁን ተወዳጅ አድርገህ ግደለኝ፣ ግደለኝ።
ግርምቴ ጥላሁን። አይ በቃ አሁን መጥቻለሁ። ደንበኛ ሲያንገላታኝ ነው የዋለው። ልረፍበት ከቻልኩ ጣልኝ።
አይ ደንበኛ፣ ቀበሌዎች እንደ ንግድ ቦታዎች። ሀሳብ መጣልኝ። የሚገርም ሀሳብ።
ሀሳብ ብን ይበል ውጣልኝ አልኩህ እኮ።
እኔ ልውጣ ብልስ ብዕር መች እሺ ብላ ትወጣለች? መጻፏን አታቆምም ደም እያነባች ብሶቷን። ስለ ቀበሌ ወሬዎች በሚያማምሩ አማርኛዎች። አቤት አገጣጠም! ቺ ቺ ስክት ስክት እኮ ነው የሚለው።
ደብተራ ይመስል ብዕሬ ብዕሬ አትበልም።
ማን እንደ ደብተር የተከበረ ስራዬን ማነው ሙያዬን የባለቅኔነት ተሰጥቶኝ በከንቱ ሲያንኳስሱብኝ በሞራሌ ሲዘባበቱ ዝም ብዬ የምለቅዎት ቱ እንዳይመስሎት።
እኔ የምልህ ለምን ግን እዛ እኛ ቢሮ አጠገብ ሸራ ነገር ዘርግተህ ጉዳይ ጸሐፊ ነገር አትሆንም?
ማ?
ተቸገረች አሉ ቡናዋ ቀጠነ ማለዳ የቀረባች ሁሉ።
መጣሽ?
አዎ መጣሁ። ጉዳይ ጸሐፊ ከባለቅኔነት ወደ ጉዳይ ጸሐፊነት ተሸጋግሬያለሁ። እዚህ ጋር ለጥፋ አሳልፈኝ።
ቆይ አንቺ ደግሞ ሙያዬን ጥንቅቅ አድርገሽ እያወቅሽ እንዴት እንዴት ይላል? የሰጠሁሽን ግጥም ረሳሽ?
ወይ ክቡር!
ባለቅኔ ገጣሚ ክቡር ማረጌን አትርሽ። ስንቴ ልንገርሽ?
የሰጠኝን ግጥም እኮ አቀናባሪው የለቅሶ ቤት ሙሾ ነው አለኝ እኮ።
ኦ፣ ጭራሽ ግጥሙን ተቀብለሽልኛላ። ለዛ ነው ዛሬ ደረቱን የነፋብኝ።
ደረቴን ብነፋም በሙያዬ ነው። ብሬ ያለቀሰው የደም ጠብታ ነው። ደግሞም የእህትነቱ። ግን መክሊት ያልሽው አልገባኝም ነው።
ገባህ አልገባህ? እኔ ምርጥ የኪነት ባለሙያ ፈልጌ አመጣልሻለሁ። ብዙ ባልንጀሮች አሉ። እንደውም ቆይ ይሄ ሰውዬ የኪነት ቡድኑ ሊቀመንበር ነው። ሁነኛ ሰው ያገናኝ ነው። Hello አቶ ሲሳይ፣
አንቺ ግን ግጥምና ዜማዬን ከወሰድሽ በኋላ እንደ ሲነሮቹ copyright ኤን ቀማሽኝ ማለት ነው። እኮ አምኜሽ እንጂ ሳላስመዘግብ አልሰጥሽም ነበር። አይ ሰው፣ አይ ሰው።
አይ አይ፣ አልገጠመም። ግጥሙን ረሳሁ እኮ።
እንግሊዘኛ ሲጨመር ሲነርና copyright በግጥም አያምርም።
አደራህን።
ናይኔ ወለላ ጣፋጭ ብርቱካኔ።
ጥሩ የሆነ ይመረጥልኝ። የእሱ ችግር የለውም፣ አያሳስብህ። በውድድሩ ስም ከበጀቱ አወራርድልሃለሁ።
ቁጭ ብለህ አጫውተኝ፣ አትለይ ከጎኔ። ቁጭ ብለህ አጫውተኝ።
ለዚህ ግሩም ድምፅ የሚሆን ሁነኛ ግጥም በሁነኛ ሰዎች ተፈልጎ በሁነኛ አካሄድ ተመርጦ ይመጣል። እኔም ገጠምኩ።
Wow፣ ምርጥ ግጥም አገኘሁ።
እኔ እናትሽ ላንቺም አልሆነው የለኝም። ቆንጆ ግጥም ነው ያመጣሁልሽ።
Thank you, Mom። ብወድህ ነው እንጂ እንዲህ መባከኔ፣ ባፈቅርህ ነው እንጂ እንዲህ መባዘኔ፣ ምን አባቱ ትምህርት ካንተ ጋር መሆኔ፣ አፈቅርሃለሁኝ አንተ ግራ ጎኔ፣ አንተ ውሃ አጣጬ።
ምን አይነት ከእድሜ በላይ ግጥም ነው? ውሃ አጣጬ። በቃ ትምህርቱ ቀረ ማለት ነው። አካሄዱ ደስ አይልም።
ማሚ ደግሞ ዘፈን እኮ ነው። ይልቅ ስሚ፣ ቁጭ በይ። ይልቅ ስሚ። ብወድህ ነው እንጂ እንዲህ መባከኔ፣ ባፈቅርህ ነው እንጂ እንዲህ መባዘኔ።
አያምርም። ከዚህ የተሻለ ምረጭ።
ሁሉም አያምሩም። ምናልባት ይሄኛው ርዕስ አልሞትም። ባልበላም ባልጠጣም በፍቅርህ ብራብም ስጋዬ ቢሞግግ እኔ ባንተ ፍቅር እንደ ቀልድ አልሞትም። Wow! አድምጪ Mom። ባልበላም ባልጠጣም በፍቅር ብራብም።
ያምሻል እንዴ?
ስጋዬ
ፍቅር ፍቅር አትበይ። አንቺ ገና ልጅ ነሽ። በእድሜሽ ልክ ነው መዝፈን ያለብሽ። ሆ።
እንዴ Mom፣ አንቺ አይደለሽ እንዴ ያመጣሽልኝ?
ባመጣውስ ፍቅር ፍቅር የሚለውን ትተሽ ሌላ ሌላውን አትዘፍኝም?
እኔ ያንተ መዳፍ፣ አንተ የኔ መዳፍ እጆች ላይ ሆኜ።
አየሽ፣ እንደዚህ አይነት ውሃ የሚያነሳ ግጥም ነው ያልኩሽ። ሄዲያ አካሄድም የለሽ ባተሌ።
እንዴ እሱ አይችልም ብለሽ አይደል እንዴ በባልደረቦችሽ አማካኝነት ከቀበሌ ኪኔት ያመጣሽልኝ?
እሱም ቢሆን እኮ አካሄድ አለው።
ድሮም ቢሆን እኮ እናትና ልጅ የኔን ጸጋይነት የኔን ባለቅኔነት አጥታችሁት አይደለም። አሁንም ቢሆን ጠይቁ ይሰጣችኋል።
እኔን ያኑርላት። ከአንተ ምንም አንጠብቅም።
አየነው፣ ሰማነው፣ አወጣን፣ አወረድነው፣ ሁሉን መረመርነው። ሰው ላለመሸነፍ እንዲህ ነው የሚሆነው የሚያፍጨረጭረው አለ ባለቅኔው።
ይኸውልሽ እናቴ፣ ያንቺን ላለመሸነፍ ስትይ እኔ በመጀመሪያ ስራዬ ያልሆነ ስራ ይዤ መቅረብ አልፈልግም።
ይኸውልሽ ድምፅ አልባ ሰዎች ማድረግ ያለባቸው እንደኔ ባለቅኔ ከሆነ ሰው የኔን የመሰለ ጠጠር ያለ ቀላል ዘመኑን የዋጀ ለሁሉም አድማጭ የሚስማማ በጸጋዬ ቤት የተገጠመ እሳት ወይ አበባን የመሰለ እንደኔ ማለት ነው።
ያንተን ተወኝ፣ የእድራችንን አስለቃሽ የመሰለ።
ይህ ሰውዬ እኔ በጠበጠ። Hello አቶ ሲሳይ። አይ ላመሰግንህ እንኳን አይደለም፣ ጥሩ ግጥም አልደረሰኝም እኮ ዝም ብሎ ነው እያልኩ። ይኸውልህ ጠጠር ያለ ቀላል ዘመንን የዋጀ እሳት ወይ አበባ የመሰለ በጸጋዬ ቤት የተገጠመ ልክ እንደሱ የሆነ ፈልግ። ቆይ ለውድድሩ የገባ ግጥም የለም እንዴ? እና ከሱ የተሻለውን አውጥታ ለልጄ ለመክሊት እኮ ነው። እሺ።
ቆይ ቆይ፣ ምንድን ነው የሰማሁት? ከቀበሌ ለውድድር ያስገባነው ግጥም በዘመድ አስወጥተሽ ለልጅሽ ልትሰጪ?
ቆይ ቆይ ተረጋጋ ወንድሜ። እኔ ሲጀመር እንደዚህ አይነት ነገር አይመቸኝም። ሲቀጥል ጥሩ ጽሁፍ የሚጽፉት ይጨነቁ እንጂ አንተ ምን ቤት ነው እንደዚህ የሚያደርግህ?
አሁን አንተ ምን አንጨረጨረ? አፍህን አትክፈት፣ ጸረ ልማት።
እጭ ስልክ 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 አንዴ እስኪ ስልክ አስደውይ።
ምን ልትሆን?
እሺ ካርዱን ሙሉ
ወይኔ ጉዴ!
እንዴ በብድር እኮ ነው። ምን ታካብዳለሽ እንዴ?
ቆይ ለምንድን ነው እንደዚህ የምትሆነው?
ግጥማችን ሊሰረቅ መሆኑን ለገጣሚ ባልደረቦችና ለሚመለከታቸው አካላት ለማሳወቅ።
እና ለምን በስልክ አትበደርም?
5 ብር ተበድሬ በኋላ በቴሌ ሰፈር ላልፍ ነው ላላልፍ? የባለፈው 10 ብር ሰላም ነስቶኛል።
እኔ የምልህ ገጣሚነት ብር ካላስገኘ ለምን ሌላ ስራ አትቀይርም?
እንዴ ለምንድን ነው የማያስገኘው? ጥበብ እኮ ገፍታ ገፍታ መጨረሻ ላይ ነው ወደ ብር የምትቀየረው። እጭ የኛ ህዝብ ገፊ ነው አሽቃባጭ።
ማም ነገ ስቱዲዮ እገባለሁ። ስለዛ ዛሬ ግጥሙ መድረስ አለበት።
እሺ ይደርሳል፣ ግን ተረጋጊ። ሰው በሰው ስለሆነ አካሄዳለሁ።
ጥበብ አካሄድ ምናምን አይገባትም። እንደተመሰጥኩኝ ግጥሙ ማግኘት አለብኝ። ጥበብ ተመስጦ ናት። ዛሬውኑ መድረስ አለበት።
አዋ ጥበብ ተመስጦ ናት። ምርጥ ንግግር። እውነትም ጥበብ እየገባሽ ነው ማለት ነው። ለውጥም አለ።
እየገባችኝ ሳይሆን ከገባችኝ ቆየች። ቆይ ግን ካርዱን
እድሜ ለሜሉ ግጥሜ ታትሞ ሲወጣ የሚመለስ ያለምንም ዋስትና ከወለድ ነፃ የሆነ ብድር አመቻቸችልኝ።
እሺ ሰላም ናችሁ? እንዴት ናችሁ? ሰላም ነው? ሰላም ነው? እንዴት ናችሁ? ሰላም ነው?
ደህና ነው ወይ?
አለን አለን። እሺ እሺ።
ዘገየ። እሺ አሁን እንጀምራለን። እንጀምር። እሺ።
ወንድሜ ክቡርና ጓደኛው።
ባለቅኔ ገጣሚ ክቡር።
ባለቅኔ ወንድሜ ክቡርና ጓደኛው።
ባለቅኔ ጓደኛው ገጣሚ ጥበበ ተጠበብ።
እሺ ይቅርታ ማዕረግ እየረሳሁ። ባለቅኔ ጓደኛው ገጣሚ ጥበበ ተጠበብ። ከተሰበሰቡልኝ ግጥሞች መካከል ቆንጆ ግጥም ትመርጡልኝ ስለመጣችሁ ከልብ አመሰግናለሁ።
ምንም አይደለም። ጀማሪ ድምፃዊት መክሊት ሻለቃ።
ጀማሪ አይባልም።
ያው ከጥበብ ንግግር አንጻር ነው፣ ይቅርታ ይደረግለት።
አድርጌያለሁ። ግጥሞቹ እንደሚከተለው አነባለሁ። ርዕስ ሟችና ቀባሪ ይሰኛል።
ይሰኛል የሚል አልጻፉም።
አይ በቃ ይሄኛው ይቀር፣ ርዕሱ ያስፈራል። ሌላ የሰለሞን ምኩራብ ይላል።
እኔ ይላል የሚል አልጻፉም። ደግሞ ለሙዚቃ ይሆን ባይሆን መዝሙር ነው ሊሆን የሚችለው አይደል?
ማለት ለምን?
አይ ቀጥይ እስኪ ሌላ።
እሺ፣ አልተመለስሽም ወይ ይላል።
የግርማ ፍቅረኛ መሽሽ ነው።
እሱ በወንድ ነው የሚዘፈነው። ሌላ ቀጥይ እስኪ።
Okay፣ የኔ ዜማ።
ጭራሽ። እሺ ቀጥይ።
አንቺ የልቤ ዜማ፣ የልቤ ዜማ፣ የክብሬ ማረጌ፣ አንቺ የልቤ ዜማ፣ አጣሁሽ ፈለኩሽ። ይህ ነገር አንቺ ነው እንዴ? ወደ አንተ ቢቀየር።
አይ ጥሩ ነው እኮ ቀጥይ።
እሺ። አንቺ የልቤ ዜማ፣ የልቤ ዜማ፣ የክብሬ ማረጌ፣ አንቺ የልቤ ዜማ።
የወፍ ዜማ የመሰለ ድምፅ የማን ነው? መቼም የመክሊት አይሆንም። አቤት ግጥም!
ወይዘሮ አዜብ ከነ ልጅ በቁጥጥር ስር ውለዋል። ተማሪ መክሊት ደግሞ እኔና ጓደኛ የአይን እማኞች ለመሆን እንጂ የአንቺን ግጥም ለመገምገም አልመጣንም። ተዋወቁት፣ ጠበቃዬ ነው።
ማለት እንዴት?
ለማንኛውም ሰኞ ከጠዋት 2:30 ላይ ፍርድ ቤት እንዲቀርቡ።
ምን እያደረግክ ነው ክቡር?
የኔና የጓደኛዬ ልጆች አባት እንደሌላቸው ለማንም ወፍ ዘራሽ በዘመድ ወጥቶ ይበተናሉ። እሺ፣ ለመስማማት ከፈለጋችሁ ለሞራል ካሳ የሚሆን 244,000 ብር ከ44 ሳንቲም በዚህ አካውንት ገቢ አድርጉ። አይ ካላችሁ ደግሞ እጅ ስጡ።
የተጫወተብኝ አቶ ሲሳይ ነው።
አንቺ ነሽ አታሳቢ።